ዕለተ ረቡዕ የሰሙነ ሕማማት ሶስተኛው ዕለት ዕለተ ረቡዕ ይባላል። በዚህ ዕለት ሶስት መሰረታዊ ታሪኮች ተፈጽመዋል። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና የሰውን ልጅ ለማዳን ወደ ምድር እንደመጣ ሁላችንም እናውቃለን። በዚህ ዕለት ጻሕፍት፣ ፈሪሳውያን፣ ሰዱቃውያን፣ ረበናት፣ ካህናት በአጠቃላይ ስምንቱ ቤተ አይሁድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ተማክረው እሱን ለሞት አሳልፈው እንዲሰጡት በክርስቶስ ላይ ምክርን ያጸኑበትና ክርስቶስን ለመግደል የተስማሙበት የተመካከሩበት ዕለት ነው። በሁለተኛው በዚሁ ዕለት በዕለተ ረቡዕ መድኃኒታችን ኢየሱስ ክርስቶስ በስምዖን ዘለምጻም ቤት ቁጭ ብሎ ተቀምጦ እያለ ለምጻምነቱን ሳይንቅ፣ የበታችነቱን፣ ደካማነቱን፣ ኃጢአተኝነቱን ሳይንቅ በስምዖን ዘለምጽ ቤት ተቀምጦ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዲት ሴት ወደ ክርስቶስ ቀርባ ሽቱ ይዛ ወደ ክርስቶስ ቀርባ፣ ይቺም ሴት ማርያም እንተ ተኀፍረት የምትባል ወደ ክርስቶስ ቀርባ አልባስጥሮ ሽቱ የተባለ እጅግ ዋጋው ውድ የሆነ በ300 ዲናር ገዝታ ወደ ክርስቶስ ሄደች። ስምዖንም ወደ ቤቱ እንዳትገባ በሩን ዘጋባት። እነሆ የኔና የናንተ መድህን የኔና የናንተ ጌታ ኢየሱስ ክርስቶስ አይቷት ስለነበረ ስምዖን ሆይ ሂድና በርህን ክፈትላት፣ ለምን ዘጋህባት አላት። ከዚያ በኋላ አለው። ስምዖንም ሄዶ በሩን ከፈተ። ያቺም ሴት መጣች፣ ያንን ውድ ሽቱ ብልቃጡን ከፈተች፣ በክርስቶስ ላይ አፈሰሰችው፣ ብልቃጡንም ሰበረችው። በእግሩም ላይ ተደፍታ በእንባዋ እግሩን እያጠበች በፀጉሯ ራሱን በፀጉሯ እግሩን እያጠበች ወይም እያሸች ክርስቶስን ይቅርታ ጠየቀችው፣ ምሕረት ለመነች። ስለ በደሏ ስለ ኃጢአቷ ክርስቶስን ይቅርታ ጠየቀችው። የተወደዳችሁ የክርስቶስ ቤተሰቦች ዛሬም እኛ ስለ ኃጢአታችንና ስለ በደላችን ክርስቶስን ይቅርታ ልንጠይቀው ይገባል። ሌላኛው በዚህ ዕለት የተፈጸመው አንድ ታምር አለ፣ አንድ ገቢር አለ። ይህም ገቢር መድኃኒታችን ኢየሱስ ክርስቶስን ለሞት አሳልፎ የሰጠው ይሁዳ ከ12ቱ ሐዋርያት አንዱ ይሁዳ ጌታውን አምላኩን መድኃኒቱን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለሞት አሳልፎ ለመስጠት በ30 ብር ከአይሁድ ጋር ተስማማ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ብር ለመሸጥ ዛሬ በዕለተ ረቡዕ ይሁዳ ጌታውን አሳልፎ የሰጠበት ቀን ነው። እውነተኛው የድንግል ልጅ መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአትና በደል ሲል በ30 ብር አሳልፎ ተሰጥቷል። በዛሬው በዕለተ ረቡዕ ክርስቶስ እንዲገደል አይሁድ፣ ጸሐፍት፣ ፈሪሳውያን የሞት ፍርድ አሳልፎ በሸንጓቸው ፊት አሳልፎ እንደሰጡት ጌታም እንደተሸጠ በዛሬው ዕለትም ያቺ ዘማዊት ሴት በክርስቶስ ፊት ያንን ሽቱ ይዛ ቀርባ ያንን ሽቱ ይዛ ሄዳ በክርስቶስ እግር ላይ እንዳፈሰሰችውና በእንባዋም እግሩን እንዳጠበች በፀጉሯም እግሩን እንዳበሰችው የሚነገር ዕለት ነው። ክብር ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን።
Keessaa guyyaan roobii guyyaa sadaffaan Waaqayyo gooftaa keenya Yesuus Kiristoos wantoota sadiin kan irratti raawwatamedha. Inni jalqabaa hangafti lubootaa akkasumas jaarsoliiwwan jedhamanii kan beekaman yeroo sana keessa yeroo sana walitti qabuudhaan kan irratti mari'atanidha. Inni lammaffaan ammoo Waaqayyo gooftaan keenya Yesuus Kiristoos akkasumas mana Sim'oon isa dhukkubsataa kan ta'e osoo achi jiraatu dubartiin isheen tokko shittoo yookiin immoo dibata urgooftuu qabattee yeroo sanatti Waaqayyoon dibuudhaaf kan achitti argamtedha. Inni sadaffaan ammoo Yihudaan Waaqayyo gooftaa keenya birrii yookiin qarshii 30n dabarsee kan itti laate guyyaa roobii kan itti yaadatamudha jechuudha.
እግዚአብሔርም አዳም ባጠፋው ጥፋት በተስፋ ቃል አሰናበተው ያን ዕለት ለአዳም በገባለት ቃል ኪዳን 5500 ዘመን ሲፈጸም ያ የተስፋ ቀን ደረሰ። የአዳም የስቃይ ዘመን ፈረሰ። አዳምም በሲኦል ሲኖር ተቀብሮ አዳነው ሞቱን በሞቱ ቀይሮ። አምላክም ወደዚህ ዓለም ሲመጣ ቆየችው እመቤታችን ተመርጣ የሌለባት መርገመ ፍዳ ከጥንት ጸነሰችው በመልአኩ ቃል ብስራት ፍቅር ስቦት ወደዚህ ዓለም መጣና ለአዳም ምን ያልሆነለት አለና ተወለደና ድንግልናዋን ሳይሽር ለሰው ልጅ ሲል ተመላለሰ በምድር። በዮርዳኖስ በዮሐንስ እጅ ተጠምቆ በዲያብሎስ የተጻፈውን ተራቆ አጠፋለት ያንን ደብዳቤ ደምስሶ ከባርነት ያን ያላቀቀው ጨርሶ። በመስቀል ላይ በዕለተ ዓርብ ተወግቶ ከሲኦል በደሟ ነፃው አውጥቶ እንዲህ አድርጎ ወደ ጥንት ቦታው መለሰው። በምሕረቱ ዳግም ገነትን አሳየው። በአባታችን በአዳም ጥፋት በደል ገብተን ነበር እኛም ሁላችን ሲኦል በስራችን በኃጢአታችን እኛማ ሆነን ነበር ከመርገም ግዞት ጨለማ። ግን አዳነን የፍቅር አምላክ ነውና በትሕትና እናቅርብለት ምስጋና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘለዓለም ድረስ።
አስተዋል